ድንገት ከእንቅልፋችሁ ስትባንኑ ራሳችሁን አንዲት ከተማ ላይ ያገኛችሁት። የ1950 ሞዴል ቼቭሮሌ እና ቮልክስቫገን በተለያየ ቀለሞች አሸብርቀው በቆማችሁበት አስፓልት ላይ ውር ውር ይላሉ። የከተማዋ ስነ ህንፃን ስታዩ 1950ዎቹና 60ዎቹ ላይ ያላችሁ እየመሰላችሁ ነው። እንግዲያውስ አትደንግጡ። ያላችሁት የአብዮትና የአሮጌ መኪኖች ደሴት በሆነችው የካሪቢያንዋ ኩባ ላይ ነው። አርጀንቲናዊው ቼጉቬራ በፍቅሯ የጦፈላት፣ በፍቅሩ የወደቀችለት፣ ፊደል ካስትሮ እልፍ ሞቶችን የተጋፈጠላት፣ ለውለታውም 50 ዓመታትን ያነገሰችው Republic of Cuba። አሮጌነት ለኩባ ውበቷ ነው። ፈልጌ አስፈልጌ የሚለው የጥላሁን ገሰሰ ዘፈን ላይ ጣል ጣል የምታያቸው መኪኖችን በዕድሜ የሚበልጡ ከ60 ሺህ በላይ አሮጌ መኪኖች የኩባን አስፋልት አሙቀውታል። ከ60 ወይ ከ70 ዓመት በፊት ከኩባ ጠፍቶ የነበረ አንድ ኩባዊ ከ70 ዓመታት በኋላ ቢመለስ አገሩንና ሰፈሩን የዛሬ 70 ዓመት እንደነበረችው ያገኛታል። ከያኔዎቹ መኪኖች፣ ከጥንቶቹ ቤቶች ጋር። ሀገሪቱ ዓመታትን ዘመናትን እየተሻገረች መጥታ 1950ዎቹን ግን መሻገር የመረጠች አትመስልም። የሙጥኝ ብላለች። ለዛም ነው ብዙዎች 1950ዎቹ ላይ የቆመችው ሀገር ይሏታል። ሌላም መልክ አላት። ለኩባውያን ዳንስ የተለየ ተሰጥኦ አይደለም፣ ወይም ደግሞ ሕዝቧ ሁሉ ባለልዩ ተሰጥኦ ናቸው ብል አልሳትኩም። ምክንያቱም ከዜግነት ጋር የዳንስ ክህሎትን የሚማሩ ይመስል ሳልሳና ሳምባ ዳንስ በደማቸው የተካኑበት ነው። የሳልሳ ሙዚቃን እየሰሙና እየደነሱ ኩባን አለማሰብ አይቻልም። ሀገሪቱ መልኳ ብዙ ነው። አብዮተኝነትና የሶሻሊዝም ርዕዮተ ዓለም ፈንድቶ ውጤታማ ከሆኑባቸው ሀገሮች አንዷ ነበረች። በነ ፊደል ካስትሮ ምክንያት በዘመኑ ትውልዶች ዘንዳ ተወዳጅና ዝነኛ ሆናለች። ታዲያ ፊደል ካስትሮን ስናስብ ኩባን እንደምናስበው ሁሉ ኩባ ስትነሳ ልክ እንደ አራስ ልጅ ጡጦ ከካስትሮ አፍ ላይ ተደቅኖ የምናየው ወፍራም ቶስካኖ ሌላኛው ሰንደቋ ይመስላል። የሲጋራ ማምረቻ ብሎ መግለጽ ብቻ ከሲጋራ ጋር ያላትን ቁርኝነት አይገልጸውም። ኢትዮጵያ ተብሎ ቡና እንደሚባለው ሁሉ ኩባ በሲጋራ ምርቷ ትጠቀሳለች። ኩባ የኢትዮጵያ የቁርጥ ቀን ደራሽ መሆኗንና በኢትዮ ሶማሊያ ጦርነት ወቅት በሺዎች የሚቆጠሩ ኩባውያን ከኢትዮጵያ ጎን ተሰልፈው እንደተዋጉስ ስንቶቻችን እናውቃለን? በአጠቃላይ በአሜሪካ ስር ሆና ከልዕለ ኃያሏ ጋር ለዘመናት ትንቅንቅ ውስጥ በገባችው ኩባ ውስጥ ኑሮ ምን ይመስላል? በዛሬው 57ኛው የዓለምን ይወቁ episode ኣችን እነዚህንና ሌሎች ኩባን የሚመለከቱ እጅግ አስደማሚ እውነታዎችን እንቃኛለን። ለዛሬ አንድ የትብብር ጥያቄ ልጠይቃችሁ ነው። የቻናላችን analytics እንደሚያሳየው ከሆነ አብዛኞቻችሁ ተመልካቾቻችን subscribe ሳታረጉ ነው የምትከታተሉን። ፕሮግራማችንን ከወደዳችሁትና እኛን ለመደገፍ በነፃ ማድረግ የምትችሉት አንድ ነገር አለ። ይሄውም subscribe ማድረግ ነው። ስለዚህ subscribe ካላረጋችሁ subscribe እንድታረጉ፣ like እና comment ስታረጉልን ደግሞ ተደራሽነቱ ይጨምርልናልና like በማድረግም አስተያየታችሁን እንድትሰጡን በትህትና ጠይቃችኋለሁ። ሁላችሁንም እስካሁን አብራችሁን ላላችሁና comment የምትሰጡን ደግሞ ከልብ አመሰግናለሁ። አሁን በቀጥታ ወደ ፊደል ካስትሮ ሀገር። በይፋዊ ስሟ የኩባ ሪፐብሊክ በመባል ትታወቃለች። የካሪቢያን ባህር ትልቋ ደሴት በሰሜን ከአሜሪካ፣ በምዕራብ ሜክሲኮ፣ በደቡብ ከካይማን ደሴቶች እንዲሁም ጀማይካ ጋር ትዋሰናለች። 109,884 ኪሎ ሜትር ስኩዌር የሚሸፍን የቆዳ ስፋት ያላትና ከዋናዋ ደሴት በተጨማሪ በዙሪያዋ በብዙ ትናንሽ ደሴቶች የተከበበች ናት። በደጋማ ቦታዎችና ለም በሆኑ የአገዳ እርሻዎቿ የምትታወቀው ኩባ መጠኗ አነስተኛ ቢሆንም በአሜሪካ አህጉር ቁልፍ ስትራቴጂካዊ ቦታ ላይ የምትገኝ በመሆኗ የበለጸገ ባህላዊ ቅርስና ውስብስብ የፖለቲካ ታሪክ አላት። የጓንታናሞ ባህር ወሽመጥ በመባል የሚታወቀው ግዛቷ በአሜሪካ ቁጥጥር ስር የሚገኝ ሲሆን ለረዥም ጊዜ የጦር እስረኞች ማቆያ ሆኖ አገልግሏል። የአካባቢው ነዋሪዎችም በዋነኝነት ስፓኒሽ ተናጋሪዎች ሲሆኑ የአፍሪካውያን ዝርያዎችም በስፋት ይገኛሉ። በኩባ ደጋማ ቦታዎች አማካኝ ዓመታዊ የሙቀት መጠኑ 21 ዲግሪ ሴንቲግሬድ ሲሆን በባህር ዳርቻ አካባቢዎች ደግሞ በአማካይ 27 ዲግሪ ሴንቲግሬድ ነው። ሀገሪቱ ሞቃታማና እርጥበት ያለው የአየር ንብረትና ከግንቦት እስከ ጥቅምት ወር ድረስ የዝናብ ወቅት አላት። ሀገሪቱ በአጠቃላይ በአካባቢ ጥበቃ ስራዎቿና ለዘላቂ እድገት በሰጠችው ትኩረት ትታወቃለች። ሰፋፊ እርሻዎቿም ተፈጥሯዊ ግብዓቶች ላይ ትኩረት በማድረግ የኬሚካል ጥገኝነትን በመቀነስ ዘላቂና ውብ ተፈጥሯዊ ስነ ምህዳርን ማስጠበቅ ችላለች። ጥቅጥቅ ያሉ ደኖቿ እንዲሁም እጅግ የተዋቡት የባህር ዳርቻዎቿም የተፈጥሮ ወዳጆች ሁነኛ መዳረሻዎች ናቸው። አምስት አግድም መስመሮችን ያቀፈው ባንዲራዋ ላይ ሰማያዊ፣ ነጭ፣ ሰማያዊ፣ ነጭ፣ ሰማያዊ ሆነው በአምስት ረድፍ ወደ ታች ተደርድረው በግራ በኩል መካከለኛው ጫፍ ላይ ደግሞ ቀይ ሶስት ማዕዘን ያለ ሲሆን በውስጡም የሀገሪቱን የነጻነት ትግልና አብዮታዊ መንፈስ የሚያንጸባርቅ ባለ አምስት ጫፍ ነጭ ኮከብ ይገኛል። ነጩ ኮከብ የኩባን ነጻነትና ሉዓላዊነትን የሚያመለክት ሲሆን ቀዩ ሶስት ማዕዘን ደግሞ ለአብዮቱ የተከፈለውን መስዋዕትነት ያሳያል። ሰማያዊዎቹ መስመሮች ኩባን ከከበቡት የካሪቢያን ባህር ውሃዎች ጋር የተያያዙ ሲሆን ነጮቹ ደግሞ የሀገሪቱን ንጽህና ይገልጻሉ። የኩባ ታሪክ በዋናነት የተቀረጸው በካሪቢያን ባህር ውስጥ ባላት ስትራቴጂካዊ አቀማመጥ ላይ ሲሆን ይህም ለሀያላን ኤምፓየሮች መስቀለኛ መንገድ እንድትሆን አድርጓታል። አሁን ኩባ ተብሎ የሚጠራው ቀጠናም በአንድ ወቅት በታይኖና ሲቦኔ ህዝቦች ይኖርበት ነበር። በኋላም በክሪስቶፈር ኮሎምበስ በ16ኛው ክፍለ ዘመን እንደ እንግሊዝ ያሉ ትላልቅ ኤምፓየሮች መስፋፋትን ለመከላከል በሚል ኩባ የስፔን ግዛት አካል ሆነች። ታዲያ በ18ኛው ክፍለ ዘመን የወቅቱ የአካባቢው ኃይለኛ የባህር ላይ ወንበዴዎች ተጽዕኗቸውን በአካባቢው በማስፋፋት ኩባን በተደጋጋሚ ያጠቁ ስለነበር ስፔን ከፍተኛ ወታደራዊ ኃይል አስፍራባት ቆይታለች። ይህ የስፔን ተጽዕኖ ለዘመናት የዘለቀ ሲሆን በዚህ ጊዜ ኩባ ከአውሮፓ ወደ አሜሪካ በሚደረግ የንግድ መስመር ላይ ወሳኝ ቦታ ነበረች። ይሁን እንጂ በ19ኛው ክፍለ ዘመን መጀመሪያ ላይ የዩናይትድ ስቴትስ መነሳትን ተከትሎ የቀጠናው ዕጣ ፈንታም ተለወጠ። በ1898ቱ የስፔንና አሜሪካ ጦርነት መሰረት ስፔን ኩባን ለዩናይትድ ስቴትስ እንድትለቃት ተገደደች። ከአጭር ጊዜ የአሜሪካ አስተዳደር በኋላም ኩባ በ1902 ዓ.ም ነፃነቷን ተቀዳጀች። በኋላ ላይ ለሻከረው የአሜሪካና ኩባ ግንኙነት ዋነኛ ምክንያትም ፊደል ካስትሮና ያቀጣጠለው አብዮት ነው። በ1959 ዓ.ም ፊደል ካስትሮ የአሜሪካ ቅጥረኛና አሻንጉሊት የነበረውን አምባገነን ፉልጄንሲዮ ባቲስታን ከስልጣን አስወገደ። መጀመሪያ ላይ አሜሪካ ገለልተኛ አቋም የነበራት ቢሆንም ፊደል ካስትሮ ያለምንም ካሳ በኩባ ውስጥ የአሜሪካን ንብረቶች በሀገር አቀፍ ደረጃ ሲያስተዳድር አሜሪካ አፍንጫዋን ነፍታ ጥርሷን ነከሰችበት። በዓመቱ ማለትም በ1960 ዓ.ም አሜሪካ ከእንግዲህ ከኔ የምታስገቢው መርፌ አይኖርም ስትል የንግድ ማዕቀብ ጥላባት የኩባ ኢኮኖሚ ከየትኛውም የአሜሪካ ምርቶች ፍጹም ተገለለ። አሜሪካ ወትሮም አሜሪካ ነችና በማዕቀብ ብቻ ኩባን የምትተው አትመስልም። በወቅቱ የነበረው የጆን ኤፍ ኬኔዲ አመራር ካስትሮ ከደርቢዋ ሶቪየት ኅብረት ጋር መወዳጀቱን አሜን ብሎ መቀበል የማይሆንለት ነውና የመጀመሪያም የመጨረሻም ዓላማው ፊደል ካስትሮን ከስልጣንም ሆነ ከሕይወት መዝገብ ላይ ማስወገድ ነበር። ታዲያ በ1961 ዓ.ም ሚያዝያ ወር ላይ የአሜሪካው የስለላ ተቋም ሲአይኤ 1400 የሚጠጉ የኩባ ስደተኞችን አሰልጥኖና አስታጥቆ በሚያዝያ 15 ቀን የኩባ አየር ማረፊያዎች ላይ ጥቃት ቢፈጽምም ይህ ነው የሚባል አመርቂ ውጤት ማምጣት ባለመቻሉ በሚያዝያ 17 ቀን ስደተኞቹ በቤይ ኦፍ ፒግስ በኩል ወረራ ቢያካሂዱም ከ3 ቀናት በላይ የኩባን ጦር መቋቋም አልቻሉምና አሜሪካ በሀገሪቱ ውስጥ እርስ በርስ ጦርነት አስጀምራ ፊደል ካስትሮን የመገልበጥ እቅዷ ካለመሳካቱም በላይ ሴራዋ ገሃድ ወጥቶ የተዋረደችበት፣ ለካስትሮ ግን ወደ ዕድል ተቀይሮለት ሕዝቡ ከወትሮው በላይ በብዛትና በአንድነት ከሱ ጎን በመቆም ይበልጥ ስልጣኑን ያጠናከረበት ክስተት ሆኖ አለፈ። ቢሆንም አሜሪካ ስትራቴጂ እንጂ ሐሳብ እንድትቀይር አላደረጋትም። የዘመቻዋ ዓላማ የሆነው ፊደል ካስትሮን ከምድር ላይ ለመደምሰስ አንዴ ከአፉ የማይለየው ሲጋራውን በመመረዝ፣ የሚዋኝበትን የዋና ገንዳ በአሲድ በመሙላት፣ የካስትሮ አመራር ውስጥ ሆኖ ለሲአይኤ የሚሰራ double agent በመቅጠር ብቻ ተዘርዝሮ በማያልቅ ከ600 በላይ የሆኑ የግድያ ሙከራዎችን አሜሪካ በሲአይኤ አማካኝነት ብታደርግም አንዳቸውም ግን የካስትሮን ነፍስ ሊነኩ አልቻሉም። በ1990ዎቹ የሶቪየት ኅብረት ከወደቀች በኋላ ሙሉ ጀርባዋን ኅብረቱ ላይ አስደግፋ ለነበረችው ኩባ እጅግ አሽመድማጅ የኢኮኖሚ ስብራት ውስጥ ሲያዶላት፣ አሜሪካም ሌሎች ማዕቀቦችን ላይ በላይ የጣለች የኩባን ጣር ማባባሷን ቀጠለች። በ2014 ዓ.ም የባራክ ኦባማ አመራር በወቅቱ የኩባ መሪ ከነበረው የፊደል ካስትሮ ወንድም ራውል ካስትሮ ጋር ግንኙነታቸውን ዳግም በማደስ፣ ኤምባሲ በመክፈትና የጉዞ ገደቦችን በማንሳት ትኩሳታቸው እየበረደ እየመጣ ሲመስል፣ በ2017 ዓ.ም ወደ ስልጣን የመጡት ዶናልድ ትራምፕ የቀድሞ ማዕቀቦችን ዳግም በመጫንና የኦባማን ፖሊሲዎች በመከለስና እገዳዎችን በማጠናከር ሊበርድ የሚመስለውን ትኩሳት ይበልጥ አፋፋሙት። ኩባ የአንድ ፓርቲ ስርዓት የምትከተል ሶሻሊስት ሪፐብሊክ ነች። ፕሬዚዳንቱ እንደ ርዕሰ መስተዳድር ሆነው ያገለግላሉ። ጠቅላይ ሚኒስትሩ ደግሞ የመንግስቱ መሪ ናቸው። በኩባ ያለው የፖለቲካ ሁኔታ ብዙውን ጊዜ በአብዮቱ እሴቶች ላይ የጸኑ ወግ አጥባቂዎችና የኢኮኖሚና የፖለቲካ ማሻሻያዎችን በሚፈልጉ መካከል የተከፋፈለ ሲሆን፣ ምንም እንኳን ከቅርብ ዓመታት ወዲህ ወደ ተሃድሶ የሚወስዱ እርምጃዎች ቢኖሩም የአሜሪካ ማዕቀብ፣ የኢኮኖሚ ችግሮችና የፖለቲካ ነጻነት እጦት በሀገሪቱ አስተዳደር ላይ ተጽዕኖ አሳድረዋል። ኩባ የዩናይትድ ስቴትስን ማዕቀብ ለማስወገድ በተደጋጋሚ ጥሪ ያደረገች ሲሆን እስካሁን ድረስ ግን ግንኙነታቸው በውጥረት የተሞላ ነው። ሀገራችን ኢትዮጵያ በተለይም በፊደል ካስትሮ የአመራር ዘመን ከቀንደኛ የኩባ ወዳጅ ሀገራት አንዷ ነበረች። በፈረንጆች በ1974 ዓ.ም በኢትዮጵያ ንጉሣዊ አስተዳደርን ገርስሶ ስልጣን የያዘው በጓድ መንግስቱ ኃይለማርያም ሲመራ የነበረው የደርግ ሶሻሊስት መንግስት የማርክሲዝም እና የሌኒኒዝም ርዕዮተ ዓለም ነበርና የሚያራምደው። ይህ ርዕዮተ ዓለም ለካሪቢያኗ ኩባ መሪ ፊደል ካስትሮ በአፍሪካ ውስጥ የሶሻሊስት አጋር ማግኘቱ ግንኙነቱን እንዲያጠናክር ሲያደርገው፣ በፈረንጆቹ በ1977 ዓ.ም የሶማሊያው አምባገነን ዚያድ ባሬ ኢትዮጵያን በወረረበት የኢትዮ ሶማሊያ ጦርነት ኩባ 17,000 ወታደሮቿን ለኢትዮጵያ ግንባር ድረስ ይዋጉ ዘንድ በመላክና የሐረር ከተማን ከሶማሊያ ወታደሮች በመከላከል ኢትዮጵያ በ1978 ጦርነቱን በድል እንድታጠናቅቅ የምንጊዜም አጋርነቷን ያሳየችበት ወቅት የነበረ ሲሆን፣ በጓድ መንግስቱ ኃይለማርያምና በፊደል ካስትሮ መካከል የነበረውንም ግንኙነት አጠናክሯል። ከፈረንጆች 1991 የደርግ ውድቀትና የርዕዮተ ዓለም ለውጥ የሁለቱን ሀገራት ግንኙነት እንደ ቀድሞ ባያደርገውም ዛሬ ላይ ኢትዮጵያ በኩባ ኤምባሲ አላት። ወደ ኩባ ሃቫና ለመጓዝ በአብዛኛው በፓናማ ወይም በሌሎች የአሜሪካ ወይም አውሮፓ ከተሞች በኩል ትራንዚት ማድረግን ይጠይቃል። የአዲስ አበባ ሃቫና የአውሮፕላን ቲኬት ዋጋው እንደ ወቅቱና እንደ አየር መንገዱ ቢለያይም በአማካኝ ከ1200 እስከ 2000 ዶላር ሊደርስ ይችላል። የጉዞው ጊዜም ትራንዚትን ጨምሮ ከ18 እስከ 24 ሰዓታት ሊወስድ ይችላል። የካሪቢያን ደሴቶች ትልቋ ከተማ የሆነችው ሃቫና ወይም ላ ሃቫና የሀገሪቱ ዋና ከተማ ስትሆን የፖለቲካ፣ የኢኮኖሚና የባህል ማዕከልም ናት። በካሪቢያን ባህር ዳርቻ ላይ የምትገኘው ሃቫና ወደ 2.1 ሚሊዮን የሚጠጉ ነዋሪዎች አሏት። በቅኝ ግዛት ዘመን በነበሩ ሕንፃዎቿ፣ በአስደናቂ የድሮ መኪኖችና በደማቅ የሙዚቃ ትዕይንቶች ትታወቃለች። የከተማዋ ታሪካዊ ማዕከል የሆነው ኦልድ ሃቫና ዩኔስኮ በዓለም ቅርስነት የመዘገበው ሲሆን ጠባብ ጎዳናዎች፣ ውብ አደባባዮችና እንደ ካቴድራል ዴ ሳን ክሪስቶባል ያሉ ታሪካዊ ቤተ ክርስቲያኖች፣ እንደ ፕላዛ ዴላ ሪቮሉሲዮን ያሉ ታዋቂ ቦታዎችና እንደ ማሌኮን ያሉ የባህር ዳርቻዎችም የአሮጊቷ ከተማ ውበት ናቸው። ሃቫና በምጣኔ ሀብት ደረጃ ከአንጻራዊ ድህነት ጋር የምትታገል ከተማ ብትሆንም የኩባ ባህልና መንፈስ መገለጫ ናት። በርካታ ሬስቶራንቶች፣ የሙዚቃ ቤቶችና የዳንስ ክለቦች የከተማዋ ጌጦች ይመስላሉ። ኩባ ኢኮኖሚዋ በዋነኝነት በሶሻሊስት መንግስቷ ቁጥጥር ስር ያለ ሲሆን ቱሪዝም፣ ኒኬል፣ ትንባሆና ስኳር በዋናነት የገቢ ምንጮቿ ናቸው። ከቅርብ ዓመታት ወዲህ መንግስት ጥቃቅንና አነስተኛ ንግዶችን በማበረታታት የግሉን ዘርፍ ለማሳደግ እየሞከረ ቢሆንም የአሜሪካ ማዕቀብና የውስጥ ቢሮክራሲ ኢኮኖሚዋን ያልፈሰፈሱት ይዘዋል። ኩባ በአንድ ወቅት የስኳር ግንባር ቀደም አምራች በመሆን ትታወቅ የነበረ ቢሆንም ዛሬ ላይ ምርት በከፍተኛ ሁኔታ ቀንሷል። እንደ የዓለም ባንክ መረጃ ከሆነ በ2022 የኩባ አጠቃላይ የሀገር ውስጥ ምርት ወይም GDP 107.3 ቢሊዮን ዶላር የነበረ ሲሆን የዜጎቿ ዓመታዊ የነፍስ ወከፍ ገቢ ደግሞ ወደ 9500 ዶላር አካባቢ ነበር። ኩባ ሁለት አይነት ገንዘብ ሲኖራት ኩባን ፔሶ ወይም CUP ለአገር ውስጥ ግብይት የሚውለው፣ ኩባን convertible ፔሶ ወይም CUC ደግሞ ለቱሪስቶችና ለአንዳንድ የውጭ ግብይቶች ያገለግል ነበር። ነገር ግን መንግስት CUC ን በማስቀረት CUP ን ብቸኛ የገንዘብ ምንዛሬ ለማድረግ እርምጃዎችን እየወሰደ ይገኛል። ይህ ቪዲዮ በተሰራበት ወቅት አንድ የአሜሪካን ዶላር በ25 የኩባን ፔሶ ወይም CUP ይመነዘራል። የኩባ ኢኮኖሚ በፖለቲካዊ ቁጥጥር፣ በውጭ ኢንቨስትመንት እጥረትና ጊዜ ያለፈባቸው መሠረተ ልማቶች ተዳክሟል። ይሁን እንጂ ኩባ ከቬንዙዌላና ከሌሎች አጋር አገሮች የኢኮኖሚ ድጋፎችን ታገኛለች። በተጨማሪም የጤናው ዘርፍ በተለይም የሕክምና ቱሪዝም የውጭ ምንዛሪ በማስገኘት ረገድ ትልቅ አስተዋጽኦ ያደርጋል። ኩባ ወደ 11.2 ሚሊዮን የሚጠጋ የሕዝብ ብዛት አላት። አብዛኛዎቹ የኩባ ነዋሪዎች የአውሮፓውያንና የአፍሪካውያን ዝርያ ያላቸው ሲሆኑ ከነዚህም ድብልቅ ዘር ያላቸው ሙላቶና ሜስቲዞ ይገኙበታል። ስፔናውያን በቅኝ ግዛት በገዙበት ወቅት በርካታ አፍሪካውያንን ለጉልበት ሥራ ወደ ኩባ በማምጣታቸው ዛሬ ላይ የሁለቱም አህጉራት ተወላጆች በደሴቲቱ ላይ ይኖራሉ። የኩባ ኦፊሴላዊ ቋንቋ ስፓኒሽ ሲሆን በአብዛኛው ሕዝብ ዘንድም በስፋት ይነገራል። ከስፓኒሽ ቋንቋ በተጨማሪ የአፍሪካውያን ቋንቋዎችና ዘዬዎች በተወሰኑ ማህበረሰቦች ውስጥ ይነገራሉ። ኩባ ለዘመናት በስፔን ቁጥጥር ስር የነበረች በመሆኑ የላቲን አሜሪካ የባህል ተጽዕኖ በቋንቋዋ፣ በሙዚቃዋ፣ በሥነ ጽሑፏና በሌሎች የባህል መገለጫዎች ላይ በግልጽ ይታያል። ከ1959ኙ ጸረ ሃይማኖት አብዮት በፊት አብዛኞቹ ኩባውያን የካቶሊክ እምነት ተከታዮች የነበሩ ሲሆን በአሁኑ ወቅት ሃይማኖታዊ እምነት በከፍተኛ ደረጃ ቀንሷል። ይሁን እንጂ የሳንቴሪያ እምነት ከአፍሪካ ባህል ጋር የተያያዘ ሲሆን በሀገሪቱም በስፋት ይተገበራል። ሳንቴሪያ ከአፍሪካ ጥንታዊ ሃይማኖቶችና ከካቶሊክ እምነት የተዋሃደ ሃይማኖት ነው። የአብዮታዊው መንግስት ፖሊሲዎች ሃይማኖታዊ እንቅስቃሴዎችን ይገድባሉ። ከ75% በላይ የሚሆኑት የኩባ ዜጎች በከተሞች ውስጥ የሚኖሩ ሲሆን በተለይም ሃቫና፣ ሳንቲያጎ ዴ ኩባ እንዲሁም ካማጉዌ ትላልቅ ከተሞቿ ናቸው። በገጠር የሚኖረው ሕዝብ ቁጥር አነስተኛ ቢሆንም ግብርና አሁንም የሀገሪቱ ጠቃሚ የኑሮ ዘይቤ ይመስላል። የገበታ ባህሏ ልክ እንደ ሕዝቧ የስፔን፣ የአፍሪካና የካሪቢያን ጣዕሞች ድብልቅ ነው። በኩባ ምግብ ውስጥ በብዛት ጥቅም ላይ የሚውሉት ግብዓቶች ሩዝ፣ ባቄላ፣ የአሳማ ስጋ፣ የዶሮ ስጋ፣ የባህር ምግቦች፣ ዩካ እንዲሁም የተለያዩ ቅመማ ቅመሞች ናቸው። Moros y Cristianos። ይህ ምግብ ሩዝና ጥቁር ባቄላ በአንድ ላይ ተቀላቅለው የሚዘጋጅ ሲሆን ሞሮችና ክርስቲያኖች ተብሎ ሲተረጎም የስፔንና የአፍሪካ ተጽዕኖዎችን የሚያሳይ ዝነኛ ምግባቸው ነው። Ropa Vieja የድሮ ልብስ ተብሎ የሚተረጎመው ይህ ምግብ ቀስ ብሎ የሚበስል የበሬ ስጋ ሲሆን በቲማቲም መረቅ፣ በሽንኩርትና በሌሎች ቅመሞች ይዘጋጃል። ኩባ በበርካታ መጠጦችም የምትታወቅ ሲሆን ከነዚህም መካከል ሞሂቶ ግንባር ቀደሙ ነው። ሞሂቶ ኮክቴል ራም፣ mint፣ ስኳር፣ የሎሚ ጭማቂና ሶዳ በመጠቀም የሚዘጋጅ የሀገሪቱ በጣም ተወዳጅ የአልኮሆል መጠጥ ነው። ሌላኛው ደግሞ ኪዩባ ሊብሬ ነው። ኪዩባ ሊብሬ ራም፣ ኮካኮላና የሎሚ ጭማቂ በመጠቀም የሚዘጋጅ ቀላል ኮክቴል ነው። የስያሜው ትርጓሜም ኪዩባ ሊብሬ ማለት ነፃ ኩባ እንደማለት ነው። ሌላው ተወዳጅ መጠጥ ጓራፖ ነው። ጓራፖ ደግሞ ከሸንኮራ አገዳ የሚዘጋጅ ጣፋጭ ጭማቂዋ በኩባ ጎዳናዎች ላይ በብዛት የሚሸጥ በኩባውያን ዘንድም በጣም ተወዳጅ የመጠጥ አይነት ነው። ኩባ በርካታ ታሪካዊና ባህላዊ ቅርሶች እንዲሁም የተፈጥሮ ውበቶች ያደላት ደሴት ስትሆን በሀገሪቱ ውስጥ መታየት ካለባቸው ውብ ስፍራዎች ጥቂቶቹን እንደሚከተለው እናቀርባለን። ኦልድ ሃቫና በዩኔስኮ የዓለም ቅርስ ተብሎ የተመዘገበው ይህ ታሪካዊ ማዕከል በቅኝ ግዛት ዘመን የተገነቡ ጠባብ ጎዳናዎች፣ አደባባዮችና ሕንፃዎች ሲኖሩት መመረት ካቆሙ ዘመን ያለፋቸው የድሮ መኪኖችም በብዛት ይታያሉ። ቫራዴሮ የባህር ዳርቻ። ይህ በዓለም ላይ ካሉት ምርጥ የባህር ዳርቻዎች አንዱ በመባል የሚታወቅ ሲሆን፣ ነጭ አሸዋማ የባህር ዳርቻዎችና እጅግ ጥርት ያለ ውሃ ያለው የሌላ ዓለም የሚመስል እጅግ የተዋበ ስፍራ ነው። ቪናሌስ ሸለቆ በዩኔስኮ የዓለም ቅርስ መዝገብ ውስጥ የሰፈረው ይህ ውብ ሸለቆ በተፈጥሮ ውበቱ፣ የትንባሆ እርሻዎችና ልዩ የሆኑ የኖራ ድንጋይ ኮረብታዎች ይታወቃል። ሳንታ ክላራ የአርጀንቲናዊው አብዮተኛ የቼጉቬራ መቃብር ያቀፈችዋ ሳንታ ክላራ ለኩባ አብዮት ትልቅ ሚና የተጫወተች ታሪካዊ ስፍራ ነች። በዚሁ አጋጣሚ ስለ ገናናው አብዮተኛ ስለ ቼጉቬራና ኩባ ቁርኝት አጠር አርገን እናጋራችሁ። የታሪክና የፖለቲካ ልሂቃን አብዮት ርዕዮተ ዓለም ነበረች፣ በኋላ ቼጉቬራን ሆና ሥጋ ለብሳ ተገለጠች ሲሉ የአብዮተኝነት ሕያው ምሳሌ፣ ብቸኛ ተብራሮት የሆነው ቼ ምንም እንኳ ውልደቱና እድገቱ አርጀንቲና ቢሆንም የዛሬዋን ኩባ አንስተው ቼን መዝለል ግን ጥራዝ ነጠቅነት ነው። የአርኔስቶ ቼጉቬራና የፊደል ካስትሮ ግንኙነት በላቲን አሜሪካ ታሪክ ውስጥ ትልቅ ቦታ የሚሰጠው ሲሆን፣ የሁለቱ አብዮተኞች ወዳጅነት፣ ትብብርና ርዕዮተ ዓለም ኩባን በመቅረጽ ረገድ ትልቅ ሚና ነበረው። ፊደል ካስትሮ በሜክሲኮ ሲቲ በስደት ላይ እያለ ወጣቱ አርጀንቲናዊ ዶክተር ቼጉቬራን በ1954 አገኘው። ፊደል ካስትሮ በኩባ የነበረውን አምባገነን ፉልጂንሲዮ ባቲስታን ለመጣል እቅድ ነድፎ የነበረ ሲሆን፣ ሁለቱም በባቲስታ አገዛዝ ላይ ተቃውሞ ስለነበራቸው ቼጉቬራ በአብዮት ፍቅር ወድቆ አጋጣሚን የሚጠባበቅበት ጊዜ ነበርና ወዲያውኑ የካስትሮን አብዮታዊ ንቅናቄ ተቀላቀለ። በህዳር 1956 ዓ.ም ካስትሮ፣ ቼጉቬራና 80 ሌሎች አብዮተኞች በትንሿ ጀልባ ግራንማ ወደ ኩባ ተጓዙ። በሴራ ማይስትራ ተራሮች ላይ ከባድ ጦርነት ገጠሟቸው፣ ብዙዎቹም ተገደሉ። ካስትሮ፣ ቼጉቬራና ጥቂት ሌሎች ወደ ሴራ ማይስትራ ተራሮች አምልጠው ከዚያም የሽምቅ ውጊያ ሲጀምሩ የካስትሮ ታማኝና ቀኝ እጅ የነበረው ቼጉቬራ የውጊያ ስልቱን በማዳበር የሽምቅ ውጊያውን መርቷል። በ1959ም የካስትሮ ጦር ባቲስታን አሸንፎ ወደ ስልጣን መጣ። ታዲያ የማደጎ ልጇ ቼጉቬራ ፍቅር ከልቧ የሚወጣ አይመስልም። አርጀንቲናዊው ቼጉቬራና ኩባ የአንድ ሳንቲም ሁለት ገጽታዎች ናቸው። ወደ ኩባ ደውለው ዘመድ ጓደኛ መጠየቅ ቢፈልጉ +53 የሀገሪቱ የስልክ ኮድ ነው። ኩባ በ GMT -5 የሰዓት ዞን የምትገኝ ሲሆን፣ በ GMT +3 የምትገኘው ኢትዮጵያ በ8 ሰዓታት ትቀድማታለች። ይህም ማለት በኢትዮጵያ አቆጣጠር ከቀኑ 7 ሰዓት በኩባ ከንጋቱ 11 ሰዓት ይሆናል ማለት ነው። ኩባ በዓለማችን ከፍተኛ ፊደል የቆጠረ ሕዝብ ካላቸው ሀገሮች አንዷ ናት። 99.6% የሀገሪቱ ሕዝብ ፊደል የቆጠሩ ናቸው። የዚህ ስኬት ጅማሬም በአብዮቱ የመጀመሪያ ዓመታት አካባቢ የሚጀምር ነው። በኩባ አብዮት የመጀመሪያዎቹ ዓመታት ውስጥ ከጦርነቱ በመሸሽ በሀገሪቱ ውስጥ በነበሩት የተማሩ ዜጎችና ባለሙያዎች መካከል ከፍተኛ የአእምሮ ፍልሰት ነበር። በውጤቱም በቂ ቁጥር ያላቸው የሰለጠኑና የተማሩ ዜጎች የሌሏት አገር ሆና የነበረ ሲሆን፣ በ1953 ዓ.ም ከሀገሪቱ ሕፃናት ውስጥ 53% ብቻ ነበር ወደ ትምህርት ቤት የሚሄዱት። በ1961 ዓ.ም በኩባ ውስጥ ትምህርትን ለማስፋፋት በሚል ዓላማ የትምህርት ዘመቻ ተጀመረ። በመጀመሪያው ደረጃ ከ200 ሺህ በላይ ኩባውያን በትምህርት ዓመቱ በመላ አገሪቱ በትምህርት ዘመቻው ላይ ሰርተዋል። ውድ የማራኪ ቤተሰብ፣ በዛሬው የዓለምን ይወቁ episode ኣችን በአብዮተኛ ልጇ ፊደል ካስትሮ 50 ዓመት የተመራችውን ባለታሪኳን የካሪቢያኗን Republic of Cuba ን ጎብኝተናል። በቀጣይ በሌላ አህጉር በሌላ ሀገር እስክንገናኝ ድረስ ኩባውያን እንደሚሉት adiós፣ ደህና ሁኑ።